ድንገት ጃኬት ኪሴ ውስጥ ስገባ ነው መርፌ ወጋኝ። ምናምን በነጋታው በሁለተኛ ቀን ምናምን እያለ ሰውነቴ እምቢ እያለ መጣ ታውቃለህ። በግራ በኩል እጅም እግሬም አልሰራም አለኝ ማለት ነው። አልንቀሳቀስም።
ሙሉ part ማለት ነው። ግራ እጅም ሙሉ?
አዎ፣ ግራ እጅም እግሬም አይንቀሳቀስም። በዚህ መጣ እናቴ ነገር እንዳትልብኝ ስል ምናልባት ላቆመውም እችላለሁ።
ካሉ እየሰጡ የነበረው መድኃኒት ምንም ለውጥ አላመጣም። ምን ያህል ጊዜ ተጠቀምከው መድኃኒቱ?
No፣ ማለት የለም፣ ምን አለ መሰለህ፣ መድኃኒቱ ለረጅም ጊዜ የሚወሰድ መድኃኒት ነው።
Okay።
ገባህ አይደል?
እንዴት ነው? ወደ ስራው ትመለሳለህ? እንግዲህ እኛ ሚዲያ ላይ ነው የምንሰራው። ሰላም ውድ YouTube channel ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ዛሬ ያው አንድ ሰው ለጥየቃ እንሄዳለን ማለት ነው። እንግዲህ አብዛኞቻችሁ ታውቁታላችሁ ብዬ ተስፋ አደርጋለሁ። የነሳኔ ላይ የሚሰራው ነው። እንግዲህ አብዛኞቻችሁ comment ላይ እየገባችሁ እሱን ሄደህ check አድርገው ምንድን ነው ያለው ነው። እኔም እስቲ ያለውን ነገር ለማጣራት እንግዲህ ስልኩንም አግኝቼዋለሁ። ሄጄ ደግሞ እዛ ደግሞ ያለውን ነገር ደግሞ እየመጣሁም ነው ምናምን ብዬዋለሁ። እንግዲህ ቤት እየጠበቀኝ ይገኛል፣ ይጠቁመኛል። እሱ ጋር ሄጄ ደግሞ ትንሽ አጭር ቆይታ የማደርግላችሁ ይሆናል። ግን በመጀመሪያ ደግሞ ያው እንግዲህ ሰው ቤት ሲኬድ ባዶ እጅ አይኬድምና ያው ታማሚ እንግዲህ ብዙ ጊዜ ፍራፍሬ፣ አትክልት፣ ጁስ ምናምን የተለመደው። ስለዛ መጀመሪያ እሱን እንገዛለን። ከዛም ወደ ቤቱ እንሄድና እዛ ደግሞ ያጋጠመውን ነገር ደግሞ ከራሱ አንደበት ደግሞ እንደዚሁም ደግሞ ምን ማድረግ እንደምንችል ደግሞ ወይም ደግሞ ምን እኛ ማድረግ የምንችለው ነገር ካለ ደግሞ በዛው ትብብር አድርገን እስቲ ወይ የሚሻልበትን መንገድ ለማየት እንሞክራለን። እኔም ትንሽ ዩቲዩብ ላይ አይቼዋለሁ። እንግዲህ ከእናንተ እኩል ነው ያለውን ያየሁት። እስቲ ሄጄ ደግሞ እስቲ ያለውን ነገር በደንብ ደግሞ እሱንም ጠይቄው ደግሞ የሚፈጠረውን ነገር ደግሞ የምናይ ይሆናል። ግን መጀመሪያ እንዳልኳችሁ የሆነ አትክልት ጁስ ነገር ምናምን እንያዝና እንሄዳለን ማለት ነው። አነባገባ በዛ ጁስ ምናምን እንያዝ እንሄዳለን ማለት ነው። ስለዛ ዛሬ አሪፍ ቆይታ እናደርጋለን ብዬ ተስፋ አደርጋለሁ። ትወዱታላችሁ። እስከ ፕሮግራማችን መጨረሻ አብራችሁ ቆዩ። በጣም ጥሩ ተመልካቾቻችን፣ እንግዲህ ያው በቂ ነው ባልልም እንግዲህ ያን ያህል ልምድ የለኝም። ብቻ የምችለውንም ውሃ የምትይዝም ብዬ አንዳንድ ሊትር ብዙ ጊዜ ለቅሶ ቤት ነው ግን የተለመደው። ድሮ የታመመ ሰው ይጠየቅበታል። ያው ፍራፍሬ ጁስም ነው ብዙ ጊዜ የሚያዘው። እንግዲህ እስቲ በዚህ ይሄን ይዘን ሄደን ደግሞ እናንተ ተመልካቾቻችን እንዳናሳፍርም ሄደ check አድርገው ጠይቀው ብላችሁኛል። ሄጄ እዛ ያለው ነገር ደግሞ አብረን የምንሰማ ይሆናል። እንግዲህ አሪፍ ጊዜ እናሳልፋለን ተስፋ አደርጋለሁ። እኛ የምንችለው ነገር ካለን እንተባበረውና ወደ ጤና የሚመለስበት መንገድ ካለ ደግሞ እኛ የምንችለውን እንሞክራለን። ማንኛውም አሪፍ ጊዜ ሆነናል። ትወዱታላችሁ ዛሬ ቆይታችንን ብዬ ተስፋ ባለሙሉ ተስፋ ነኝ። አብራችሁን ቆዩ። በጣም ጥሩ ተመልካቾቻችን፣ እንግዲህ በስተመጨረሻው እንገኛለን። ቤቱ ደርሰናል። አሁን ደግሞ ገብተን እስቲ ውስጥ ነው ያለውን ነገር ደግሞ የምንጠይቅ ይሆናል። እንግዲህ ያው በስተመጨረሻ ቤቱ ጋር ስለተገኘን ያለውን ነገር ለማሳወቅ ያህል ነው። እንግዲህ ውስጥ ደግሞ ገብተን ደግሞ እስቲ ምን እንደሆነ ያለውን ነገር ደግሞ በደንብ ደግሞ ያው እንግዲህ ከዚህ በፊት ቪዲዮ የለቀቀው አለ፣ እኔ አይቼዋለሁ። እንግዲህ ካላያችሁት ደግሞ ውስጥ ደግሞ ያለውን ደግሞ ችግሩን ደግሞ ምን አጋጥሞት እንደዚህ ሊሆን እንደቻለ በዛውም እንጠይቀዋለን። አሪፍ ጊዜ ይኖረናል ተመልካቾቻችን። አሁን ላስተካክለውና ውስጥ ደግሞ አሪፍ ቆይታ ይኖረናል። እንግዲህ ጠብቁ። ደርሰናል። እንዴት ነው? ኧረ ኧረ ችግር የለውም። ኧረ አብሽር ችግር የለውም። ምንጣፍና ችግር የለውም። ወደዚህ ጋር እንዴት ነህ? አማን ነው? ሁሉ ሰላም? እንዴት ነህ? አለን አለን።
እንኳን ደህና መጣችሁ።
እንኳን ደህና ቆየህን። አማን ነው? ሁሉ ሰላም? አለን። እንዴት ነህ አሁን? በጣም አሪፍ። እንግዲህ ተመልካቾቻችን እንግዲህ ካሜራ setup ነው ማስተካከል ነው። አሁን ደግሞ ወደ ዋናው ጉዳዩ ደግሞ እንደዚሁም ደግሞ ብዙ ተመልካቾች አሉ።
እንግዲህ በተለያዩ በአሪፍ አሪፍ ስራዎች እናውቀዋለን። እንግዲህ ወንድማችን ትንሽ ህመም አጋጥሞት ይገኛል። እስቲ የተፈጠረውን ነገር ደግሞ እንግዲህ ዩቱብ ላይ ራሱ ላይ ዩቱብ ላይ ለቆ ቀድሜ ያላየሁት ነበር። ተመልካቾች እናንተ ለምን አትጠይቁም ለምን አትጠይቁም ሲሉ እንዴ ምንድን ነው happen ያደረገው ምናምን ብዬ ገብቼ ከእናንተ በኋላ ነው እንደው ያየሁት ይሄን ቪዲዮ እና ምን እንዳጋጠሙ ምን ግራ ነው ያጋባኝ። ስለዚህ ያለውን ነገር እስቲ ከመጀመሪያው ጀምሮ እንግዲህ ያያችሁት አላችሁ፣ እንደዚሁም ደግሞ ያላያችሁት ደግሞ ካላችሁ ከመጀመሪያው ጀምሮ ያለውን ነገር ያስረዳናል። እንደዚሁም ደግሞ እኛ ደግሞ ምን ማድረግ እንችላለን፣ እኛ ማድረግ የምንችለው ነገር ካለ ዝግጁ ነን። እኛ ተባብረን ነው የሚሻለው ነገር ከሆነ እስቲ እንደሚሆን እናደርገዋለን። በጣም አመሰግናለሁ። በመጀመሪያ
እኔ ራሱ አመሰግናለሁ ሶፊዬ።
እስቲ ግራ ያጋባል ማለት አላየሁትም ነበር መጀመሪያ ስራ ምናምን ይዤ ነበር እና ቪዲዮ ከለቀኩኝ በኋላ እንዴት ነው ግን እስቲ ያለው ነገር እስቲ ያደርግልን እስቲ ጠይቀው ምናምን ምናምን ሲሉ እንዴ ምን ሆኖ ነው ምናምን ብዬ ገብቼ ሳየው ህመም እንዳጋጠመ ምናምን ክውን ያልኩት ከተመልካች እኩል ነው ያየሁት። ምንድን ነው እስቲ ያጋጠመ ምንድን ነው?
ያው እንግዲህ ሶፊ በመጀመሪያ ያው ስለመጣችሁ ከልብ አድርጌ አመሰግናለሁ። የእኛን ስራ ታውቀዋለህ። የምንሰራቸው ስራዎች ትንሽ risk ያላቸው ናቸውና ራሳችንን ህይወታችንን አደጋ ላይ ጥለን ነው የምንሰራው። ያው እንዴት እንደሆነ ባላቅም የተፈጠረው ነገር በአጋጣሚ አንድ case ተቀብዬ ነበርና የአንዲት እህታችን ብር ተበላው የሚል ጥያቄ ነበራት እና ያንን ጉዳይ ለማጣራት ያንን ጉዳይ ለእሷ ለማስጨረስ ከአረብ ሀገር ስለነበር የደወለችልኝ ለእሷ እየተሯሯጥኩ ባለሁበት ሰዓት ነው እንዴት እንደሆነ ባላቅም በምን አጋጣሚ እንደሆነ ባላቅም ኪስ ውስጥ አንድ መርፌ ነበረች ታውቃለህ። አላወኩም እኔ ድንገት ጃኬት ኪስ ውስጥ ስገባ ነው መርፌ ወጋኝ። ያው በሰዓቱ እየተዋከብኩም ስለነበረ ችላ ብዬዋለሁ። ግን ያ መርፌ እንዴት እንደገባ አጠራጥሮኝ ነበረ። ሳወጣው መርፌ ነበርና ግን ጉዳዩን ለማስጨረስ ተሯሯጥኩኝ። በሂደት ያው በሁለተኛ ቀን ምናምን በነጋታው በሁለተኛ ቀን ምናምን እያለ ያው ሰውነቴን እምቢ እያለኝ መጣ ታውቃለህ። እኔ ሀሳቤ የነበረው በቃ ችግር የለውም ትንሽ ነገር ነው መርፌ ስለሆነች ጠቅ ነገር ነው ያደረገችኝ።
እጅን ስከት ማለት ነው።
እጄን ቀጥታ ኪሴ ስከት ጠቅ ነገር ነው ያደረገኝና ደነገጥኩኝ። ምንድን ነው ብዬ ንዝር ነገር ብሎኝ አወጣሁት እጄን። ከቀስ ብዬ ገብቼ ሳወጣው መርፌ ነች፣ ቀጭኗ መርፌ።
Normal መርፌ ነው።
Normal ቀጭኗ መርፌ ነች። እና እንዴት እዚህ ኪስ ውስጥ ሊገባ እንደቻለ ግራ ገብቶኝ ነበር ታውቃለህ። ትንሽ ግን ያው በቃ ቲታንስ እወጋለሁ ምናምን ብዬ ነው ቀለል አድርጌ ነው ያሰብኩት። በንጋታው በሁለተኛ ቀን እያለ
ግን ቆይ አንዴ ይቅርታ አድርግልኝና እዛው ግን ጠንከር ያለ ወይም ለየት ያለ ስሜት ተሰምቶሃል? No normal
ማለት የሆነ እንዴት ነው እቺ የሆነ ነገር ሳታስበው ጠቅ አድርጋ ነገር እንዴት ነው ምርመራ ምናምን ነገር ከእጅ ላይ እንደዛ አይነት ስሜት የምትነዝር ነገር አለች አይደል? እንደዛ ጠቅ ሲያደርገኝ እንደነገጥኩ ነው። ምንድን ነው አዎ፣ ምንድን ነው ኪሴ ውስጥ ያለው ብዬ አውጥቼው አይቼዋለሁ እኮ ግን መርፌ ነው ከየት የመጣ ነው ምናምን ብዬ በቃ እኔ ሀሳቤ የነበረው ስራዬ ላይ ነበር።
የዛኔ ታውቀዋል። እንዴት ሆነ ማለት ስሜቶቹ እንዴት ሊሰማ ቻለ?
ምን ተፈጠረ መሰለ፣ ያው እንደነገርኩህ ችላ ብዬው ነበር ያለፍኩት። ያው በነጋታው ትንሽ የሰውነት የመዳከም ምናምን ነገር አይነት ባህሪ ያመጣ ያለ እስከ በሁለተኛው ቀን በቃ ጭራሽ መንቀሳቀስ እስኪያቅተኝ ድረስ ስነሳ አቅም ማነስ ምናምን ነገር ከዛ ይባስ ብሎ ያው በግራ በኩል እጅም እግሬም አልሰራም አለኝ ማለት ነው።
ሙሉ part ማለት ነው። ግራ እጅም ሙሉ
አዎ ግራ እጄም እግሬም አይንቀሳቀስም በሚገርም ሁኔታ ማለት ነው። እና በቃ ግራ ነው የተጋባሁት። ሐኪም ቤት ለመሄድ ሞክሬ ነበረ።
እሺ ምን አሉ ታዲያ? ሐኪም ቤት እኮ ሐኪም ቤት ሄደበት ምን አሉ?
ሐኪም ቤት እንኳን የነርቭ ችግር ነው ምናምን ነገር ነው ያለኝ ታውቃለህ። የነርቭ ችግር ነው በጣም እረፍት ማጣት ምናምን ምናምን የሚባል ነገር ነው። እንደዚህ አይነት ምክንያቶችን ነው የሰጡኝ።
የነርቭም ግን ችግር ሲሆን እንደዚህ ድንገት ቅጽበታዊ ይሆናል እንዴ? ወይ በአደጋ በተለያየ ነገር ካልሆነ እንደዚህ ድንገት ሊሆን ይችላል እንዴ?
ያው እንግዲህ እነሱ የሰጡኝ ምላሽ ያ ነው። ግን ደግሞ እኔ መድኃኒት ሰጥተውኝ ነበረ ያው ጀመርኩትና ከዛ ይልቅ ብዬ ያው ወደ ጸበል ነው እርምጃዬን ያደረኩት ማለት ነው። ቀጣይ ጉዞዬን ወደ ጸበል ቦታ ነው ያደረኩት። ምክንያቱም የሆነ ውስጥ የሚሰማኝ ነገር አለ። ገባ ያ ነገር ሆን ብሎ እንደተደረገ ስለተረዳሁት ይሄ ነገር በጸበል እንጂ ሌላ መፍትሄ ሊኖረው አይችልም ብዬ ስላመንኩኝ ወደ ጸበል ነው ያደረኩት። ግን እግዚአብሔር ይመስገን ከዛ በኋላ ለውጥ አለኝ። አሁን ጣቶቼ ይንቀሳቀሳሉ፣ የእጄ ጣቶች ይንቀሳቀሳሉ።
አሁን ለውጥ አለው?
እግዚአብሔር ተመሰገነ ይሁን።
አሁን ላይ ለውጥ አለው።
አዎ።
ጸበሉን ጀምር። ግን መድኃኒቱ ማለት የነርቭ ችግር ነው ካሉ እየሰጡ የነበረው መድኃኒት ምንም ለውጥ አላመጣም። ምን ያህል ጊዜ ተጠቀምከው መድኃኒቱ?
No ማለት የለም፣ ምን አለ መሰለህ፣ መድኃኒቱ ለረጅም ጊዜ የሚወሰድ መድኃኒት ነው።
Okay።
ገባህ አይደል? ይህን ያህል ጊዜ ተብሎ እንትን የሚባል አይደለም። እስክትድን ድረስ ለረጅም ጊዜ የሚባል ነገር ነው። ስለዚህ እኔ ደግሞ ያው ከዛ ይልቅ እኔ የማምንበት ነገር ስላለ ጸበል እየተጠመኩኝ ጠዋት ጠዋት ጸበሌን እየጠጣሁ እየተቀባባው ቅባ ቅዱስ ምናምን እየተቀባው አሁን በሚገርም ሁኔታ ለውጥ አለኝ።
Okay።
ደስ የሚለው even ሰውነቴን ስነካኝ ስሜት አይሰማኝም ነበር መጀመሪያ ላይ።
መጀመሪያ አካባቢ ማለት ነው።
አዎ፣ ምንም አይነት ስሜት አልነበረኝም። አሁን ግን ትንሽ ነገር ሲነካኝ ሁላ even ዝንብ ስታርፍብኝ ስሜቱ አለ፣ ገባ፣ ይታወቀኛል።
Okay።
ጣቶች ቀስ እያሉ ይንቀሳቀሳሉ፣ የእጄ ጣቶች ማለት ነው። ያው መራመድን አለመቻል እንጂ ሌላው እግዚአብሔር ተመሰገነ በጣም ጥሩ ላይ ነኝ።
Okay፣ በጣም አሪፍ። ግን ያው ማለት ያው መርፌ ከወጋህ በኋላ ማለት ነው በሁለተኛው ቀን ነው አልከኝ። እንዴት ነበር ማለት ስሜቱ? ድንገት ነው ቀጥ ያደረገ ወይስ ደግሞ የሆነ ቀስ እያለ ነገር ነው እየወሰደህ የነበረው?
እንዴት ሆነ መሰለህ፣ በንጋታው ነገር ማለት ማታ በጣም ተዳከምኩኝ ምናምን ተኛሁ ምናምን።
የዛን ዕለት የወጋህ ጊዜ ማለት ነው።
አዎ፣ የዛን አዎ ተዳከምኩኝ ተኛሁ ምናምን። ያው ስራው ነው፣ ስራችንን የሚያደክማል ታውቀዋለህ፣ ያው ሩጫ ስለሆነ። እስኪ በንጋታው ደግሞ ጠዋት ተነሳው እያለ የሆነ ሰዓት ላይ በሁለተኛው ቀን አልቆም መቆም አቃተኝ። በቃ ስነሳ መቆም አቃተኝ፣ አልቻልኩም። ግራ ነው የተጋባሁት። ገባህ አይደል? እንዴት ነው አሁን ለመነሳት ሁል ጊዜ እንደምትነሳ አይነት አነሳስ ለምደህ የሆነ ሰውነት አልታዘዝም ሲል አለ አይደል? እንደዚህ አይነት ነገር ነው እና ደነገጥኩኝ በጣም። ከዛ ኧረ ምናምን ስልኬን አነሳውና ደውዬ ጓደኞቼ ምንድን ነው እንዲህ እንዲህ አይነት ነገር ተፈጠረ፣ ምንድን ነው መንቀሳቀስ አቃተኝ። አላመኑኝም። ያው ስልኬ ሁሌም በስራ ምክንያት ስልኬ busy ስለሚሆን ሁሌ አጠገቤ ነው ያለውና እምቢ አለኝ ምናምን ነገር ሰውነቴ ቀልድም ነበር የመሰላቸው በሰዓቱ እና አዎ ቀልድም ነበር የመሰላቸው።
Okay። መጀመሪያ ላይ የቀለድክ መሰላቸው።
ከዛ ያው መጡ ምናምን።
አይዞህ አይዞህ።
ያው ብቻ ለመልካም ነው ለፈተና ነው ይሁን ብዬ አምኜ ተቀበልኩ። ከዛ በኋላ ያለውን ነገር ከዛ ያው ሰው ያደረገው ነገር እንደሆነ ደግሞ ያው ምናልባት ቪዲዮን ካየው የደረሰኝ text ምናምን ነበረ ቴሌግራም ላይ ማንነቱ ያልታወቀ ሰው የማስፈራሪያ ወይም ደግሞ የዛቻ መልእክት
Okay። እኔ አይቼዋለሁ፣ ግን ያው ተመልካች አንዳንድ ያላዩት ስለሚኖሩ ምንድን ነው የሚለው text ኡ? እንዴት ነው ሊደርስ የቻለው?
አዎ text ኡ ምንድን ነው የሚለው? አርፈህ ካልተቀመጥክ ገና ከዚህ በላይ ትሆናለህ የሚል ነገር ነው ያለው።
ማለት ይሄኛው ከቪዲዮ ነው እንዴት ነው ማለት የቱ ጋር ነው ሊደርስ የቻለው? ውስጥ ያለው ነገር በደንብ detail አስረዳቸው።
ማለት እንደዚህ ከታመምኩ በኋላ ነው ይሄ text የደረሰኝ።
Okay፣ እንደታመም ካወቁ ማለት ነው እነሱ።
አዎ ከታመምኩ No አልሰራውም ነበረ፣ ቪዲዮ አልሰራውም ነበረ።
ቪዲዮ አልሰራህም ያኔ text ኡ ሲደርስ ማለት ነው። እሺ።
ግን በቃ ይሄን ቪዲዮ ራሱ እኔ መናገርም አልፈልግም ነበር፣ ማውጣትም አልፈልግም ነበረ። በልጆች ምክንያት ስለሆነ ቪዲዮን የሰራሁት።
እኮ አዎ፣ አይቼዋለሁ። አይዞህ አይዞህ። ምንድን ነው የሚለው text ኡ?
በቃ አርፈህ ማትቀመጥ ከሆነ በቃ አርፌ እንድቀመጥ ነው፣ ይህን ስራ እንዳቆም፣ የምከታተላቸውን ነገሮች እንዳቆም፣ ወንጀለኞችን ማሳደድ እንዳቆም ነው ዋነኛ point ኣቸው ማለት ነው ይመስለኝ።
Okay።
ያው አሁን ከያዝኩት case ጋር የተያያዘም ሊሆን ይችላል፣ ከዚህ በፊት ከያዝኩት case ጋርም የተያያዘ ሊሆን ይችላል። ገባህ አይደል?
Okay።
እና already ማንነቱን ለማጣራት ፈልጌ ነበር። ነገር ግን hide በተደረገ ቁጥር ስለሆነ ቴሌግራም ላይ ምንም ስልክ ቁጥር የለ፣ ስም የለ፣ ብቻ መልእክት ብቻ ነው የገባልኝ።
ጥንቃቄ እንድታደርግና ከዚህ በኋላ እየሰራህ ያለውን ስራ እንድታቆም ማለት ነው።
አዎ እንደዛ ነበር የደረሰኝ መልእክት። Okay እሺ ብዬ ያው ጉዳዩን ያው ህግ እንዲያውቀው አድርጌያለሁ።
Okay፣ በህግ ተይዟል።
አዎ ህግ እንዲያውቀው አድርጌያለሁ። ምክንያቱም ያው እንደማመልከት ማንንም መክሰስ አልችልም።
Okay፣ ምንም identity ማንነቱ አይታወቅም።
ማንነቱ ስለማይታወቅ ማንንም መክሰስ ስለማልችል
ምንም check ለማድረግ አልሞከርክም? ማለት ብዙ አሉ IT ላይ የሚሰሩ ሰዎች ማንነቱን ለማወቅ ማለት ነው።
ግራ ነው የሚያጋባው ታውቃለህ። ሊመረመር ቢፈልግ ራሱ በምን ይገኝ? ምንም አይነት እንትኑ ላይ account ኡ ላይ ምንም አይነት ነገር የለም። ሁሉ ነገር private ነው።
Okay።
ሁሉ ነገር ገባህ አይደል?
በምን ልታወጣው ትችላለህ? እንደዚህ አይነት ነው።
ስለዚህ አሁን እንደዚህ የሆንክበት ነገር ገጠመኝ ሳይሆን ሆን ተብሎ የተነሳ ነገር ነው።
ሆን ተብሎ የተደረገ ነው ማለት ነው። ይሄ ነገር ሆን ብሎ የተደረገ ነገር ነው። Well እንግዲህ ይሁን። ያ ትንሽ ቤተሰቤን ረብሾታል፣ ተመልካቾቼን ረብሿል።
Okay፣ አዎ አይቼ ነበር። አዎ ባለፈውም ደግሞ አይቼ ነበር። ከዛም በኋላ ደግሞ የለቀቀውን ቪዲዮ ደግሞ አለው እናትህም አወቁ
አዎ እናቴንም እናቴ መጣች ሁላ።
እኮ ያየሁት ነበር። እንዴት ነበር ማለት እንዴት ሊሰሙ ቻሉ?
አዎ ጎረቤት ነው፣ የዛ አካባቢ ሰው ነው አይቶ ወስዶ ያሳያት። እኔ ሲጀምር ቤተሰቦቼ እንደዚህ social media ን እንዲጠቀሙ አልፈልግም። ምክንያቱም ባዩት ቁጥር እኔ የምሰራቸውን ስራዎች ባዩ ቁጥር እናቴ ትሳቀቅብኛለች በሚል እንድትሰራ አልፈልግም፣ እንዲያዩ አልፈልግም ነበረ። እህቴ ራሱ አትጠቀምም እና ጎረቤት ነው ወስዶ ያሳያት። ይሄ ልጅሽ አይደለም ወይ?
አደጋ እንደደረሰ።
እንዴት እንደዚህ ነው ወይስ prank እያደረገ ነው ምናምን የሚል ነገር ነው። ስታይ ደነገጠች። እሱ እንደዚህ prank የሚባል ነገር አይሰራም ምናምን ብላ ወዲያውኑ ደውላ እሪ ያለች አለቀሰች ምናምን። ያው ከዛን ዛሬ ነገ ሳትል ተነስታ ወደዚህ መጣች ማለት ነው። አብራኝ ነው ያለችው፣ እኔ ጋር ነው ያለችው። እንግዲህ እሷ ነች አሁን ጸበልም ምናምን እያመላለሰችኝ ያለችው።
Okay እሺ፣ በጣም አሪፍ። ግን ያው በዚህ በአደጋው ማለት ነው ማለት እስቲ አንተ ላይ የደረሰበት ሌላ ነገር አለ ማለት psychological ያለ፣ እነዚህም ደግሞ ተያይዤ ደግሞ ልጠይቅህ የምፈልገው ነገር ይሄ ጀምር ያለው ያልከው የነበረው ጉዳይ አለ፣ እሱ እስከምን ደረሰ? እስቲ ሁለቱን እስቲ አያይዘህ በዚሁ እንድትመልስልኝ እፈልግ ነበር።
Well እንግዲህ ማለት እኔ psychologically ማለት የምጎዳ ሰው አይደለሁም። እኔ እንደዚህ ትንሽ ነገር ሞራሌን ምናምን የሚሰብር አይነት ሰው አይደለም። በጣም ጠንካራ ሰው ነኝ ብዬ ማምን ሰው ነኝ። ምክንያቱም
አይ ማለቴ መጀመሪያ የለመድክበት ነገር አለ የሆነ ለተለያዩ ሰዎች ሮጥ ሮጥ ትላለህ፣ ወደዚህ ወደዛ ትላለህ። አሁን ደግሞ ሙሉ ነገር ተይዞ ደግሞ ድንገት ሲሆንብህ ቅጽበታዊ የሆነ ነገር ነው የሆነብህ።
አዎ።
ማለት የሆነ ቀስ እያለ እያመመህ ምናምን የሆነ እየተያያዝክ ምናምን የመጣ ነገር ሳይሆን እንዳልከኝ በ2 ቀን ውስጥ ነው እንደዚህ አልጋ ላይ ልትቀመጥ የቻልከው።
አዎ።
ያልለመድከው ነገር ነው የሚሆንብህ። እዛ ሰው ጋር መድረስ ትፈልጋለህ፣ ወደዚህ ወደዛ ማለት እየፈለግ ታስሮ መቅረቱ ራሱ አንድ psychological ይነካል ብዬ ስለማሰብ ነው።
ምን አለ መሰለህ ሶፊ፣ እኔ ሳስበው እንደዚህ መሆኔን ሳስበው ግርምት ነው የሚፈጠርብኝ።
አለመድረስ ራሱ። እሺ።
የምር እኔ ነኝ እንደዚህ ሆኜ ቁጭ ያልኩት የሚል ነገር ነው እንጂ ወይኔ ብዬ የምቆጭበት ነገር አይደለም። ምክንያቱም ብዙ ነገር እንደዚህ በመታመሜ ብዙ ነገር አግኝቻለሁም ጥቅም ማለት እናቴ ከጎኔ ሆናለች። እናቴን ላገኛት ችያለሁ። ብዙ ወዳጆቼን ደግሞ እያየኋቸው ነው፣ ይመጣሉ እኔም ብለው ምናምን ነገር።
እየመጡ ያሉ አለ ግን።
አዎ ብዙ ጓደኞች ይመጣሉ፣ ይንከባከቡኛል ምናምን። የተራራኳቸው ጓደኞቼ በስራዬ ምክንያት እንኳን በጣም busy ሆኜ ብዙ ጊዜ የራኳቸው ጓደኞቼ አሁን ከጎኔ ናቸው።
Okay።
ገባህ አይደለ? ከነዛ ሰዎች ጋር ራሱ ሰፊ ሰዓት እንዳሳልፍ አድርጎኛል። ገባህ አይደል?
መጥፎ ጎኑም እንዳለው ጥሩ ጎኑም አለው ነው።
አዎ እንደዚህ መታመም መጥፎ ጎኑ ቢሆንም ጥሩ ጎኑ ደግሞ ያው መጥፎ ጎኑን ትቼ ጥሩ ጎኑን እንዳስብ ነው የሚያደርገኝ። ገባህ አይደለ? Even አንተ ራሱ ዛሬ መጥተህ እንደዚህ እኔን interview ልታደርግ የቻልከው በመታመሜ ነው አይደለ? ያ ራሱ ያቀራርበናል፣ more ያቀራርበናል። ያው እንተዋወቃለን በእርግጥ እንደዚህ በስራዎቻችን ምናምን እንተያያለን አይደለ? Detail ደግሞ እንደዚህ ቁጭ ብለን እርስ በርስ interview ተደራርገን አናውቅም። ስለ ስራችን እንደዚህ ሚዲያ ላይ አውጥተን አናውቅም።
አናውቅም በጭራሽ በጭራሽ።
እና እኛ የምንሰራው ስራ ምን ያህል risk እንዳለው የሚያሳይም ጭምር ነው። ገባህ አይደለ? ስለዚህ እኔ መጥፎ ጎኑን ብዙ ጊዜ አላስብም። ሁሉም ነገር ለመልካም ነው፣ ሁሉም ነገር ለጥሩ ነው ብዬ ነው እኔ የማምነው ማለት ነው። ተረዳኸኝ?
በደንብ።
ስለዚህ ሞራሌ እንደውም ይበልጥ ጠንካራ እንደሆነ እያደረገኝ ያለው።
እሺ በጣም አሪፍ።
ምን ልበል ብቻ አሪፍ ነው።
ስለዛ ያው መጥፎ ጎኑም እንዳለ ሆኖ መቀመጥ መጥፎ ጎኑ ሆኖ ሳለ እንደዚሁም ደግሞ የምታርፍበትም ሆነልኝ ነው የምትለኝ። በዛው ጓደኞችንም የተለያዩ ሰዎችንም እያገኘሁበት ነው የምትለኝ። የልጅቷስ ጉዳይ ከምን ደረሰልህ? አሁን ጀምሬው ነበር አንድ ጉዳይ እያልከኝ ነበር።
አዎ የልጅቷን ጉዳይ እንደውም አዎ የልጅቷን ጉዳይ እንደውም የሚገርም ነገር በአጋጣሚ ሆኖ ለኤርሚያስ ልጆች እሰጣለሁ ብያቸው ነበር።
እሱስ ጉዳይ ከእሱ ጋር የተያያዘ ሊሆን ይችላል።
Case ኡን እናንተ ትይዙታላችሁ ብያቸው ነበርና ትንሽ የሚያጠራጥር ነገር አሁን ላይ እያየሁ ስለሆነ ማለት maybe ይሄ ነገር ወጥመድም ሊሆን ይችላል።
Okay።
ገባህ አይደለ? ምናልባት እኔ የምገኝበት advantage ለማመቻቸት setup ለማመቻቸት ፈልገው ይሆናል ይሄ ነገር ይሄ ስልክ ለእኔ የደረሰኝ ይሄ ጥሪ ለእኔ የመጣልኝ ማለት ነው። እና ምናልባት ልጅቷም እውነተኛ ላትሆን ትችላለች፣ አይታወቅም። ብቻ ጥርጣሬ ላይ ስለሆንኩ ነው ይሄን ነገር ምልክ።
Okay። ግን 50-50 እንዴት ልትሆንባት ቻልክ? ማለት የሚያጠራጥር ነገር በጣም ብዙ አለ ማለት ነው ልጅቷ ላይ።
Already ከታመምኩ በኋላ ከልጅቷ ጋር አልተነጋገርንም።
Okay።
ምን ላይ እንዳለችም የት እንዳለችም የማውቀው ነገር የለም። መልእክትም አልተመልሳ አላስቀመጠችልኝም። ገባህ አይደለ? ስለዚህ ያው የሚያጠራጥር ነገር ነው ይሄ። ገባህ አይደለ? Even ቪዲዮ ራሱ ለቅቄ ይሄን ነገር አይታ ምላሽ መስጠት ነበረባት ወይ መደወል ነበረባት። ገባህ? ያ ነገር የለም።
ምንም ያለች ነገር የለም።
አዎ፣ ያ ነገር ስለሌለ
ምናልባት እጇ የሚኖርበት ይችላል።
አዎ፣ ሆን ተብሎ
እሷንስ ማግኘት የሚቻልበት መንገድ የለም? ማግኘት አትችልም ማለት የሆነ መጀመሪያ አንተ ጋር ስትመጣ ዝም ብላ አታገኝም።
ነው፣ በአካል አይደለም የተገናኘ ነው፣ በስልክ ነው። ከውጭ ነው አልኩ። ከውጭ ነው፣ በስልክ ነው ጉዳዩን የሰጠችኝ። ከአረብ ሀገር ነው፣ ገባህ አይደል? እና አረብ ሀገር ነው የምንሰራው፣ እንዲህ ብሬን በልተውኝ ምናምን ብላ ነው እና ነው አይደለም።
እንጂ በአካል አትተዋወቁም።
ያው የእኛን ስራ ታውቀዋለህ መቼም፣ በስልክ ይመጣል፣ በ voice እንደዚህ video call እየተደዋወልን ምናምን ነው በብዛት የምንሰራው። ውጭ ያሉ ሰዎችም ሲሆኑ እዚህ ያሉ ሰዎች ሲሆኑ ደግሞ መጀመሪያ በስልክ ተነጋግረህ ከዛ ጉዳዩን ሄደህ እንትን ብለህ ከዛ በኋላ በአካል አግኝተህ ምናምን ነው። ብዙ አይነት process ኦች ናቸው ያሉት አይደል? ልክ ከዛ እንደ ሌሎቹ ሁላ እሷም ያው በስልክ ነበር ያወራችኝ። እንግዲህ
ስለዛ ልጅቷ
ሀቀኛ ከሆነች ሀቋን ይመልስላት ፈጣሪ፣ ሀቋ እንዲወጣ ያድርግላት። ሆን ብላ ደግሞ እንደዚህ ያደረገችኝ ከሆነ ፍርዱን እሱ ይስጣት እንግዲህ።
Okay፣ ግን እዚሁ ጋር እያይዤ ማለት ነው። ግን የምጠረጥራቸው ሰዎች የሉ ማለት ጉዳዩ በህግ የተያዘ ነገር ነው ብለኸኛል። ለእነሱ የሰጣቸው ስሞች የሉም ማለት ቅርብ ጊዜ ጀመርካቸው አሁን ማለት የሆነ ረዥም ጊዜ የሆነ ሰው አሁን ላይ ሊያጠቃ ይችላል ብዬ ትንሽ ሊከብድ ይችላል።
No።
በቂም ካልሆነ
ምን አለ መሰለህ ሶፊ፣ ማንንም ልጠረጥር አትችልም። ምክንያቱም ከምታገኛቸውና ከምትሰራቸው ስራዎች አንጻር ማንንም መጠርጠር አትችልም። ሁሉም ተጠርጣሪዎች ናቸው ለአንተ። ገባካ? ሁሉም ላይ በደል አድርሰሃል፣ ለነሱ ነው። አንተ ፍትህን ያሰፈንከው። እኔ ፍትህን ባሰፍንም ለነሱ ግን እንደበደልኳቸው ነው የሚያስቡት። ገባክ አይደለ? ምክንያቱም የትኛውን ልጠርጥር? ብዙ አይነት case ኦችን ሰርቻለሁ። ብዙ አይነት case ኦችን መፍትሄ እንዲያገኙ አድርጌያለሁ። ታዲያ ከነዛ መሀል የትኛውን ልጠረጠር ትችላለህ? Even አስፈላጊ ከሆነ እያንዳንዳቸው እስር ቤትም ሆነው በገንዘብ ውጭ እንደዚህ ሊያስደርጉኝ ይችላሉ። ገባክ አይደለ? ገና የያዝኩት case ም ያላለቀ case እንዳቋረጡ ተፈልጎም እንደዚህ የተደረግኩ ሊሆን ይችላል። ተረዳኸኝ? ስለዚህ ማንንም መጠርጠር አትችልም። ማንንም መጠርጠር ስለማትችል ፍርዱን ለፈጣሪ ሰጥተህ ችላ ብለህ ትተዋለህ። ምክንያቱም ነገ ላይ ደግሞ ቆሜ ያሳያቸዋለሁ። ገባክ አይደል?
በደንብ።
እንዲሆኝ አልቀርም። ያው እነሱ ፍላጎታቸው እስከ መጨረሻው ሽባ እንደሆን ነው። ግን ደግሞ አምላክ አይፈቅድም። ምክንያቱም አንተ መልካም ስታደርግ ልብ ንጹህ እስከሆነ ድረስ የንጹሐን አምላክ ደግሞ ለአንተ ይፋረድልሃል ማለት ነው።
በደንብ።
ያንን ነው ማምነው እኔ።
በደንብ። እንግዲህ እስቲ ያው ተሽሎህ ደግሞ ድጋሚ ደግሞ ወደፊት ወደ ነበርክበት ደግሞ በቅርቡ ተመልሰህ የምናየው ብዬ ተስፋ አደርጋለሁ ከፈጣሪ ጋር። ያው ግን እንደዚህ ሆነ ራሱ ማየቴ ራሱን የቻለ የሆነ ስሜቴን ነክቶታል።
ያው
ያው ጠንካራ ብትሆንም ብዙ ሰው ጋር መድረስ ትችላለህ ብሎ ሰዎች እየደረስክም ነበር። አሁን እንደዚህ ሆነ ማየቴ ራሱ የሚጎዳ ነገር ሆኖ ሳለ ደስ ይላል። ብቻ ግን ያው እንግዲህ እንትንን መንፈስን ወድጄዋለሁ።
ያው
አመለካከትንም አሁን ብዙ ጊዜ ምን አለ መሰለህ ሰዎች እንደዚህ ሁኔታ ውስጥ ሲገቡ የሆነ እንትን ነው በቃ በጣም አይምሯቸው ይነካል። እንደዚሁም ደግሞ ለምን አይነት ነገር ነው እንጂ okay ለበጎ ነው የሚል ሰው አብዛኛው ጊዜ አልገጠመኝም። እና ያ ነገር በጣም አሪፍ ነው። እስቲ በቅርቡ ደግሞ ቆመህ ደግሞ በሁለት እግርህ ደግሞ የምናየው ይሆናል ብዬ ተስፋ አደርጋለሁ። በጣም አሪፍ። ግን ያው ይቅርታ አድርግልኝ በዚሁ አያይዤ መጠየቅ የምፈልገው ጥያቄ አለ። ያው ቅድም አንስቼልህ ትንሽ አለፍ አድርገህ ነበር። የእናትህ ጉዳይ እንግዲህ አይቼው ነበር። አለቃቀሳቸውን አይቻለሁ። እንደዚሁም ደግሞ ያልከኝ ነገር ነበር። ሚዲያ እንዲጠቀሙ አልፈልግም፣ የሚሰራውን ስራ ትንሽ ያሰጋል ብዬ እንዲጨነቁብኝ ስለማልፈልግ ሚዲያ እንዲጠቀሙ አልፈልግም ብለህ ነበር። እንግዲህ አሁን ላይ እናትህም ያለውን ነገር እንግዲህ አይቼዋለሁ። እንዴት ነው ታዲያ አሁን የመመለስ chance እንዴት ነው? ወደ ስራው ትመለሳለህ? እንግዲህ እኛ ሚዲያ ላይ ነው የምንሰራው፣ እናስፈልጋቸዋለን። የተለያዩ ችግር ስር የገቡ ሰዎች አሉ፣ እነሱ እናስፈልጋቸዋለን እንደ ሚዲያ ባለሙያነታችን ማለት ነው። እንዴት ነው ታዲያ አንተ ምንድን ነው ሀሳብ ከዚህ በኋላ ፈጣሪ ብሎ ወደ ሙሉ ጤንነት ከተመለስክ እንዴት ነው ምንድን ነው ሀሳብ አሁን ላይ?
እንግዲህ ያው እናቴ በጣም ማለት ከዚህ በፊትም እንዳቆም ደጋግማ ነግራኛለች ይህን ስራ። አሁንም በጣም እየጎዳት ያለው ይህን ስራ እንዳቆም ነው። እያለቀሰችም እያዘነች የምትጠይቀኝ እሱ ነው። እና እናቴ ማስከፋት አልፈልግም። በእርግጥ እናቴ በምፈልገው መንገድ ነው መሄድ የምፈልገው። ከዚህ በኋላ እሷ እንድትከፋብኝ አልፈልግም። እሷን አሳምኜ ወደ ስራው ለመመለስ እሞክራለሁ። ግን የኔ ውሳኔ አይደለም፣ የአምላክ ፍቃድ ነው።
በደንብ።
ገባህ አይደል? ወደፊት የሚሆነውን እኔ ሳልሆን የማውቀው አምላክ ነው የሚያውቀው፣ እግዚአብሔር ነው የሚያውቀው። እሱ እንደሚሆነው ያደርገው። እናቴም ፈቅዳ ቀጥልበት ልትለኝ ትችላለች። ምክንያቱም ያው ወደፊት የሚፈጠረው ነገር አይታወቅምና ወይም ደግሞ አይሆንም ብላ በአቋሟ ልትጸናና ልታስቆመኝ ትችላለች ስራውን ከነጭራሹ። እኔ እናቴን መጦር ባለብኝ ሰዓት ላይ፣ እናቴን መደገፍ ባለብኝ ሰዓት ላይ እናቴ በእኔ የተነሳ በሽተኛ እንድትሆንብኝ አልፈልግም። ገባህ አይደል? እየተጨነቀች አጉል የሆነ ነገር እንዳትሆንብኝ እፈራለሁ። ትንሽ ግፊት፣ ስኳር ነገር አለባት እና ያ ደግሞ ጭንቀት ወይም ደግሞ እንደዚህ ለእኔ ስትጨነቅ፣ ለእኔ ስታስብ፣ ለእኔ ስትፈራ እሷን ነው የሚጎዳት። መጠኑ ከፍ ይላል ምናምን ነገር እና በዚህ መጣ እናቴ የሆነ ነገር እንዳትሆንብኝ ስል ምናልባት ላቆመውም እችላለሁ፣ ግን አላቅም።
ስለዚህ 50 50
እሱን በሂደት።
50 50 ያው እንግዲህ ከራሱ ሲመጣ እናስብበታለን ነው።
አዎ፣ እስኪ መጀመሪያ ልዳን፣ ልቁም፣ እንደ መጀመሪያ ቆሜ መራመድ ልጀምር።
አሁን ላይ ምንም የወሰንበት
ከዛ በኋላ ከእናቴ ጋር የማወራ፣ ከእናቴ ጋር የምነጋገር ይሆናል ማለት ነው።
በጣም አሪፍ። እንግዲህ ያው እንግዲህ ሙሉ ጤና ተመልሶ እስቲ የምናየው ደግሞ ያኔ ደግሞ እስቲ የምናየው ይሆናል። ብዙም ከተሻለ በኋላ ደግሞ እንግዲህ በቅርቡ ይሻላል ብዬ ተስፋ አደርጋለሁ። እኛም ደግሞ ከኛ የሚጠበቅ ነገር ካለ እንግዲህ audience ኡም ከጎንህ ነው ያለው፣ እኛም ከጎንህ ነው ያለን። ማለት እኔ ነገር የምትፈልግ ነገር ካለ ከጎንህ አለን። እኛም የምትፈልገው ነገር ምንም ነገር ካለ ከጎንህ ነን።
ያው እንግዲህ ለጊዜው በርቱልኝ ነው፣ እናንተም እንድበረቱ ነው የምፈልገው።
አሁን ላይ ግን የሚያስፈልግ ነገር አለ? ከኛ የምትፈልገው ነገር አለ?
ምንም የለም፣ በቃ ጸሎት ብቻ። ከሁላችሁም ከእናንተም ሆነ ከተመልካቾች የምንፈልገው ጸሎትና ጸሎት ብቻ ነው። በጸሎታችሁ አስቡኝ። ብዙዎቻችሁ ያው comment ላይ አነባለሁ እኔም እና በየሃይማኖታችሁ ሁላችሁም ጸሎት እያደረጋችሁልኝ፣ ዱዓ እያደረጋችሁልኝ ነው ያላችሁት። እየመረቃችሁኝ መልካም ምኞትን እየተመኛችሁልኝ ነው ያላችሁት። በቃ በጸሎታችሁ አግዙኝ፣ አሁንም ቢሆን በጸሎታችሁ ደግፉኝ እያልኩኝ ነው። እንግዲህ በቅርቡ በአምላክ ፍቃድ ያው ቆሜ ልታዩ ትችላላችሁ። የእሱ ፍቃድ ይሁንና እንግዲህ ቆመን እናንተም የማመሰግንበት ጊዜ፣ ተመልካቾቻችሁንም የማመሰግንበት ጊዜ።
በደንብ። ምን አደረግን?
እንዴ መታችሁ መጠየቃችሁ በራሱ እኮ ትልቅ እንዴ
እንግዲህ ባይሆን ተመልካቾቼን በደንብ አመስግንልኝ።
አዎ፣ ኧረ ተመልካቾች
ማለት ከመጀመሪያው ጀምሮ እኔ እንደምንም አውቀው ነገር አልነበረም። ቪዲዮ ለቅቄ comment ሳይ ነው ይህን ራሱ ወደዚህ እንድመጣ ያደረጉኝ። ባይሆን ተመልካቾቼ እኔ ተመልካቾቼ አንተም ተመልካቾች አሪፍ ወዳጅ ነው እና ባይሆን እነሱን አመስግንልኝ። እኔ ምስጋና ይቅርብኝ።
እሺ ያው እንግዲህ ውድ የቁም ነገር ቲዩብ ቤተሰቦች ከልብ አድርጌ አመሰግናለሁ። እውነት ስለምታስቡ ስለምትጨነቁልኝ ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። ባላችሁበት ሁላ ሰላም፣ ጤና፣ ፍቅር እንዲበዛላችሁ ከልብ እመኝላችኋለሁ። ሶፊዬም ስለመጣችሁ በጣም ደስ ብሎኛል።
አረ
እግዚአብሔር ያክብራችሁ። ያው የእነሱን ቃል ብትሰሙም እነሱም ብቻ ሳይሆን እኔንም አክብራችሁኝ ጭምር ነው ቤት ድረስ የመጣችሁትና ስላከበራችሁኝ ፈጣሪ ያክብራችሁ።
በደንብ በደንብ በደንብ።
እንግዲህ በርቱ፣ ጠንክራችሁ ስራችሁን ቀጥሉ።
ወደፊት በደንብ ነው ያኔ እንመጣለን።
ቆሜ ደግሞ እንገናኛለን።
እንግዲህ ተመልካቾቻችን በእንደዚህ አይነት ወይ በእንደዚህ አይነት ግንኙነታችን እንግዲህ ያው ሚዲያ ላይ ነው የምንተዋወቀው። በደንብ ነው የማየው፣ በደንብ እከታተለዋለሁ። በእንደዚህ አይነት ወይ ባይሆን ደስ ይለኝ ነበር ግንኙነታችን በእንደዚህ ባይሆን ደስ ይለኛል። ያው ታመ መሆኑ ትንሽ ቢጎዳኝም ያው በቅርቡ ደግሞ ተሽሎህ ደግሞ በደንብ ደግሞ ተገናኝተን ደግሞ አሪፍ ጊዜ የምናሳልፍ ይመስለኛል።
አዎ፣ ኧረ እንገናኛለን በደንብ የእውነት።
ደግሞ በቅርቡ ደግሞ ግን ያው ጸበሉ ለውጥ አለው ብለኸኛል አይደለ?
አዎ፣ ጠዋት ጠዋት ሁሌ ጸበል ሄጄ ተጠምቄ ምናምን ነው የምመለሰው።
Okay፣ ለውጥ ያለው መድኃኒቱን ሳቋረጥከው?
አዎ እግዚአብሔር ይመስገን። ጸበልና መድኃኒት አንድ ላይ የሚሄድ ነገር አይደለም በነገራችን ላይ እና ያው አንድ ላይ ስለማይሄድ እንደ እኔ እምነት ማለት ነው።
Okay okay።
ጠዋት ጠዋት ተነስቼ እና አሁን በፊት ያው መጀመሪያ ላይ ከጓደኞቼ ጋር ነበር። አሁን ከእናቴ ጋር ምናምን ነገር አለኝ፣ ዊልቸር አለኝ። በዊልቸሬ ደረስ ብዬ መኪናም ይመጣል አድርሶኝ ተጠምቄ ምናምን ደስ የሚል አየር ተቀብዬ ምናምን ነገር ተዝናንቼ እመጣለሁ። ያው ከሰዓት በኋላ ምናምን በለው በቃ ቤት ገብቼ እንደዚህ ተጋድሜ ወይ ደግሞ ፊልም እያየሁ ምናምን የምቆየው።
በጣም አሪፍ በጣም አሪፍ
ከዛ ውጪ እግዚአብሔር ይመስገን ኧረ ፍጹም በቃ ደህና ነኝ ሶፊ፣ ምንም የሚያሳስብ ነገር የለም።
አይደለ?
አዎ።
እንግዲህ ያው እኛም ፍላጎታችን እሱ ነው። ግን ያው ደግሞ እንትንም ደግሞ ጸበሉም በጣም አሪፍ ነው። መድኃኒቱን ግን ያው እንዳልከኝ ብተው ይሻላል።
አዎ፣ እስኪ በሂደት አይሻልም?
አይሻልም?
አዎ፣ ማለት በሂደት ያው ወደ እሱ መሄድ ካለብኝ እሄዳለሁ። ምክንያቱም ለውጥ እያየሁ ስለሆነ።
ለውጥ ካለው ዋናው እኮ ዋናው ሀሳቡ ለውጡ ማየት ነው። አይ እንደኛም ደግሞ እንትን ደግሞ አስተምሮቱ ደግሞ የሆነ ሰበብ የሚባል ነገር አለ። ሰበብ ያደርግልሃል ነው እንጂ ፈጣሪ ነው እኮ የሚያሽልህ በሁለቱም፣ ያው መድኃኒቱን ደግሞ ሰበብ ያደርግልሃል አይነት ነገር ነው።
ሰበብ ማድረስ እውነት ነው።
ስለዚህ አሁን እንግዲህ ሁለቱንም ጸበሉም ለውጥ ካለው እሱንም ይዘህ መድኃኒቱም ደግሞ ለውጥ የሚያመጣልህ ነገር ካለ እግረ መንገድን እሱንም ደግሞ ባታቋርጠው ባይ ነኝ።
አዎ፣ ያው ምን አለ መሰለህ፣ በበሽታው normal ስሪት ባይሆን ኖሮ normal ነበር። ገባህ አይደል? ለስሪት ለእንደዚህ አይነት ነገሮች ደግሞ መድኃኒት ጥቅም የለውም በሚል ነው።
Okay። በጣም አሪፍ። እንግዲህ ያው እኔ አሁን ዋናው point ኣችን አንተን የተሻለ ቦታ ላይ ማግኘት ነው። እንግዲህ አሪፍ ነገር እንጠብቃለን። ያው እንግዲህ በቅርቡ ደግሞ ቆመህ ደግሞ ለመምጣት ያብቃን።
አሜን አሜን።
እንግዲህ ተመልካቾቻችን ያው እንዳሳፍርናችሁም ያው እሱንም ደግሞ ያለንበት ሁኔታ ማየት ነበረብን። እንግዲህ ያው አስደሳች አይደለም ያሳዝነው፣ ግን ደግሞ ለውጥ አለ። ጸበሉ በጣም አሪፍ ሆኖልኛል። አሁን እጆቼ መንቀሳቀስ አለ። አሁን ደግሞ ስትነካም ስሜት አለው።
ኧረ አዎ፣ በደንብ ይሰማኛል። ስነካ ይሰማኛል።
ብዙ ጊዜ ደግሞ እንደዚህ ደግሞ ሲሆን ደግሞ ንዝረት ደግሞ አይታወቅም። ንዝር ሰው ሲነካ ምናምን ህመም ስሜት የለውም።
አዎ፣ እንደዛ ነበር መጀመሪያ።
እና እንደዚህ ከሆነ በጣም አሪፍ መሻሻል ነው የሚሆነው። እንግዲህ በቅርቡ ደግሞ እግሮችም ደግሞ ተንቀሳቅሰው ደግሞ እስቲ ቆሞ ደግሞ የምንገናኝ ይሆናል ብዬ ባለሙሉ ተስፋ ነኝ። እንግዲህ እናንተም ደግሞ ተመልካቾቻችን ያው እንግዲህ ያው ሙስሊም ከሆናችሁ በዱዓ፣ ክርስቲያን ከሆናችሁ በጸሎት እያገዛችሁት በቅርቡ ደግሞ ቆሞ ደግሞ እዚህ ቤት ለመገናኘት ያብቃን።
አሜን።
እንግዲህ ያው ለዛሬ የነበረን ፕሮግራም እዚህ ጋር እናበቀዋለን። እኔም ደግሞ ትንሽ ቆየት ብዬ ደግሞ ወደ ውጭ የምወጣ ይሆናል። ያለውን ነገር ደግሞ ከካሜራ ውጭ ደግሞ አንዳንድ ነገሮች ማውራት ስላለብን ትንሽ እቆያለሁ። ተመልካቾቻችን እንግዲህ ለዛሬ የነበረን ፕሮግራም ይሄን ይመስላል። ቻናላችን አዲስ ከሆናችሁ like፣ share እንዲሁም subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። ማስተላለፍ የምፈልገው ነገር አለ በስተመጨረሻ?
ሰላማችሁ ይብዛ።
ሰላማችሁ ይብዛ እያላችሁ ነው። ዛሬ እሱ ነው እንግዲህ ይህን ይመስላል ዛሬ የነበረን ፕሮግራም። Bye bye፣ ቻው። በጣም ጥሩ። እንግዲህ ተመልካቾቻችን ያው በስተመጨረሻ መጨረሰን ወጥተናል። ያው እንግዲህ ባየሁት ነገር አልዋሻችሁም። ያው እሱ ፊት ጥንክር ለማለት የሞከርኩ ነበር። አሳዝኖኛል ያለውን ነገር በጣም ያሳዝን ነገር ነው። እንግዲህ ምን ማድረግ ይቻላል? እንግዲህ ፈጣሪ የፈቀደው ነገር ነው። ሆን ተብሎም የተደረገበት ነገር ነው እያለ ነው ያለው። እንግዲህ እስቲ ፈጣሪ እውነቱን ነው የሚያውቀው። እስቲ የሚጣራ ነገርም ካለ አዲስ ነገርም ካለ ደግሞ እስቲ እየደወልኩ እየጠየቁትና አዲስ ነገር የሚኖር ከሆነ ለእናንተ መሳወቃችሁ ይሆናል። እንግዲህ ተመልካቾቻችን ለዛሬ ነበር ፕሮግራም እንደዚህ በአማረ መልኩ ውስጥም አሪፍ ሲጫወት ነበር ያለውን ነገር ትንሽ ምን ማውራት ሞክሬያለሁ። እንግዲህ እስቲ አሁን አሁን ለውጥም መታየቱ አሪፍ ነው። ባለፈው እንግዲህ ድንዝዝ ብሎ ነበር። አሁንም ትንሽ ጣቶች ምናምን ይንቀሳቀሳሉ ብሏል። እንግዲህ የመጀመሪያው step ጀምሯል ማለት ነው። እያለ እያለ እየሄደ ደግሞ አሪፍ ይሆናል ብዬ ተስፋ አደርጋለሁ። እነዚህም ደግሞ ተመልካቾቻችን እንግዲህ ያው የተለያዩ ሰዎች አላችሁ፣ ቪዲዮን እንደው እግር በእግር ያለውን ነገር ሙሉ ለማሳየት ለእናንተ ያው ተስተካክሎ የሚወጣው ነገሮች አሉ። አንዳንዴ ሁሉም ነገር አይገባም። ያለውን ነገር edit እናደርገዋለን። መውጣት ያለባቸው ብዙ እናንተ ጋር ተመልካች ጋር ሲደርስ እንዳያሰለች ብለን የተለያዩ ነገራቶችን አወጥተን ቅንጭብ አድርገን በ30 በ40 ደቂቃ ስናስቀምጥላችሁ ቀላል አይደለም፣ ቀላል አይደለም። በጣም ብዙ ትግል አለው። በዛም ደግሞ በዚህም ደግሞ እናንተን ደግሞ በጣም የሚጠሏችሁ ሰዎች እያፈራችሁ ነው የምትሄዱት። በጣም challenge የሆነ ነው። ይሄ ቪዲዮ ምስካር ይመስለኛል ብዬ አስባለሁ። እሱ አሁን ያለበት ሁኔታ በቅርቡ ቆሞ የምናየው ይሆናል። እንግዲህ ይህን ቪዲዮ የሚያየዋል በደንብ ነው የሚተዋወቃል። ሚዲያም ላይ በደንብ ያየዋል በደንብ። እንግዲህ በድጋሚ ያው በቅርቡ ቆመ ያለው ብዬ ሙሉ ተስፋ አለኝ። እንግዲህ ደግሞ ታስፈልገናለህ፣ ለብሱም ታስፈልጋለህ። በቅርቡ ደግሞ ትደርስላችኋለህ ብዬ ተስፋ አደርጋለሁ። እንግዲህ ተመልካቾቻችን በዛሬ የነበረን ፕሮግራም ይሄን ይመስላል። እንግዲህ አሪፍ ቆይታ ነው ብዬ ተስፋ አደርጋለሁ። እንግዲህ ካልሆነም ከሆነም ደግሞ comment ኣችሁ ላይ ደግሞ እንግዲህ ደግሞ አብዛኞቻችሁ ደግሞ እስቲ comment ላይ እየገባችሁ ደስ ያላችሁ ነገር ተመኙለት። እንግዲህ ጸሎታችሁንም ደግሞ በ comment ውስጥ እያሳፈራችሁልኝ በዛሬ የነበረን ፕሮግራም እዚህ ጋር እንዘጋዋለን። ለቻናላችን አዲስ ከሆናችሁ like፣ share እንዲሁም subscribe በማድረግ የቻናል ቤተሰብ መሆን ትችላላችሁ። Bye bye፣ ቻው።